በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጉዞ ወደ እግዚአብሔር በብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ። ትርጉም ዲያቆን ግርማ አባቱ። መግቢያ። በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች ናቸው። ሮሜ 8 ቁጥር 14። የሚከተሉትን በመንገዶቹ ላይ ሲመራቸው እነርሱም ወደ እርሱ ይጓዛሉ። በዚህም ጉዞ ከመንፈስ ቅዱስ ጋር ጠንካራ ኅብረት ይመሰርታሉ። ሁለተኛ ቆሮንቶስ ምዕራፍ 13 14። ክርስቲያኖች ወደ እግዚአብሔር የሚጓዙባቸውን መንገዶች መንፈሳዊ መንገዶች፣ የጸጋ መንገዶች ብለን ልንጠራቸው እንችላለን። ምክንያቱም እግዚአብሔር የሚሰራው በእነዚህ የጸጋ መንገዶች ውስጥ ነውና። በዚህ መጽሐፍ ከእነዚህ መንፈሳዊ መንገዶች በጥቂቶቹ ላይ እንድንነጋገር እወዳለሁ። እነዚህ መንገዶቹና ጉዞው ለክርስቲያን ሁሉ እጅግ ጠቃሚ ናቸው። የሰው ልጅ ምንም ያህል የጠነከረ መንፈሳዊ ደረጃ ላይ ቢገኝ ያለ እነዚህ የመንፈሳዊ ጉዞ መንገዶች በሕይወት ሊኖር አይችልም። እኚህ የማይነጥፉ የመንፈሳዊ ምግብ መገኛዎች ናቸው። የሚንቃቸው የሚያቃልላቸው ቢኖር እንኳን ራሱን ለአደጋ ያጋለጠ ሰው ነው። በዚህ መጽሐፍ ውስጥ ያስቀመጥኳቸው እያንዳንዳቸው መንገዶች በየራሳቸው አንድ አንድ መጽሐፍ ሊጻፍባቸው የሚችሉ ናቸው። ይሁን እንጂ ለአንባቢያን የተሻለ መንፈሳዊ እውቀት ለማስጨበጥ ይቻል ዘንድ በዚሁ መልኩ አጠር ባለ ሁኔታ መቅረቡን መርጫለሁ። የምታነባቸውን ነገሮች ሁሉ ወደ ሕይወትህ አስገብተህ የመንፈሳዊ እድገት መልመጃዎች አድርገህ ተጠቀምባቸው። እያንዳንዷን የጉዞ እርምጃህን ወደ እርሱ በመምራት እግዚአብሔር ካንተ ጋር ይሁን። ብፁዕ ቅዱስ አቡነ ሽኖዳ የግብፅ ኦርቶዶክስ ቤተ ክርስቲያን ፓትርያርክ። መቅድም። በራሱ ምሉዕ ያልሆነና በነገሮች ሁሉ አጋዥ የሚሻ የሰው ልጅ አምላኩን የሚፈልግባቸው ምክንያቶች ብዙ ናቸው። የሰው የእስትንፋሱ ቀጣይ፣ የሕይወቱ ዋስትና፣ የባዶነቱ ሙላት፣ በጥቅሉ ሁለንተናው እግዚአብሔር ነው። ሰው ያለ እግዚአብሔር ምንም ነው። ለዚህም ነው ፈጣሪው ያለ እኔ ምንም ልታደርጉ አትችሉም ያለው፣ ዮሐንስ ወንጌል ምዕራፍ 15 ቁጥር 5። ሰውም ይህንን መረዳት የሚችልበት ሕሊና በውስጡ ስላለ ከእግዚአብሔር የሚያርቁት ሁኔታዎች ሲፈጠሩ ሰላሙን ያጣል፣ ይጨነቃል። በሥጋዊ ሕይወት ብቻ ተወስኖ በዚህ ምድር የማይቀር መሆኑንም ስለሚያውቅ ከሞት ባሻገር ያለው ሕይወት ያሳስበዋል። ይህም እንዳለ ሆኖ የሰው ልጅ በተለይም ክርስቲያን ከእግዚአብሔር የሚያርቀው ነገር ምን እንደሆነ፣ ወደ እግዚአብሔር የሚመለስባቸው መንገዶች ምን ምን እንደሆኑ የሚያውቅባቸው ሁኔታዎች ተመቻችተውለታል። ከእነዚህም መካከል ከመጻሕፍት የሚያገኛቸው መረጃዎች ጠቀሜታቸው የጎላ ነው። ሁላችንም እንድን ዘንድ እንጂ ማንም እንዲጠፋበት የማይፈቅደው አምላካችን እግዚአብሔር ሰው ወደ እርሱ እንዲጓዝባቸው ያዘጋጃቸው መንፈሳዊ መንገዶች እጅግ ብዙዎች ናቸው። ይሁን እንጂ ባለማወቅም ይሁን በግድ የለሽነት ሰዎች የተሰጣቸውን ይህንን ጸጋ በአግባቡ ሲጠቀሙበት አይታይም። ስለዚህ በብፁዕ ቅዱስ አቡነ ሽኖዳ የግብፅ ኦርቶዶክስ ቤተ ክርስቲያን ፓትርያርክ የተጻፈው The Spiritual Means የተሰኘው መጽሐፍ ስለ እነዚህ መንፈሳዊ መንገዶች እና ክርስቲያን ወደ አምላኩ ስለሚያደርገው መንፈሳዊ ጉዞ ጥቅል ግንዛቤ ያስጨብጣል። በእርግጥም የተሰጠንን ጸጋ እና እንዴት ልንጠቀምበት እንደምንችል ያስረዳናል። በመሆኑም ነው አንድ ወንድሜ እንዳነበው የጋበዘኝን ይህንን መጽሐፍ ጉዞ ወደ እግዚአብሔር በሚል ርዕስ ተርጉሜ እኔ የተጠቀምሁበትን ያህል ወገኖቼ ለክርስቲያናዊ እድገታቸው ምንጭነት ይጠቀሙበት ዘንድ ለንባብ ያቀረብሁት። መጽሐፉ ከዚህ ቀደም በሁለት እትሞች ለንባብ የበቃ መሆኑ የሚታወስ ሲሆን እነዚህ አሁን ደግሞ በአንባቢያን አስተያየት መሰረት የበለጠ አመቺ በሆነ መልኩ ሁለቱን ክፍሎች በአንድ ጥራዝ በማዘጋጀት ታትሞ ለንባብ ቀርቧል። ይህንን መጽሐፍ ያነበበ ሁሉ በመንፈሳዊ ሕይወቱ ውስጥ የሚታዩትን ድክመቶች አሸንፎ ወደ ቀጣዩ የእድገት ደረጃ እንደሚሸጋገር እምነቴ ነው። አምላካችን ልዑል እግዚአብሔር ቅዱሳኑ በተጓዙበት መንገድ ተጉዘን የዘላለም ሕይወትን እናገኝ ዘንድ የተቀደሰ ፈቃዱ ይሁንልን። ተርጓሚው ዲያቆን ግርማ ባቱ። ምዕራፍ 1 ክፍል 1 ጸሎት። ጸሎት ምንድን ነው? ሰው ወደ እግዚአብሔር መቅረብና መነጋገር የሚችልበት የመጀመሪያው የመንፈሳዊው መንገድ ጸሎት ነው። ጸሎት እንዴት ወደ እግዚአብሔር ያቀርባል? በምን አይነት ሁኔታዎች መቅረብ አለበት? ጸሎት የተባለ ሁሉ ወደ እግዚአብሔር የሚያደርስ መንገድ ሊሆን አይችልም። ሰማይ ዝናምን እንዳይሰጥ የከለከለ ደግሞም እንዲዘንም ያደረገው በቅንነት፣ በመንፈሳዊነት፣ በእምነት የቀረበ የኤልያስ ጸሎት ነበር። ኤልያስ እንደኛ ሰው የሆነ ሰው ነበረ። ዝናምንም እንዳይዘንም አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነመም። ሁለተኛም ጸለየ፣ ሰማዩም ዝናምን ሰጠ፣ ምድሪቱም ፍሬዋን አበቀለች። ያዕቆብ 5:17። ጸሎት ኃይል ሊኖረው የሚችለው ስኬታማ የሚሆነው በዚህ መልኩ በፈሪሃ እግዚአብሔር በፈቃዱ ሲጠየቅ ብቻ ነው። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ያዕቆብ 5:16። ጸሎት እግዚአብሔርና ሰዎች የሚገናኙበት ድልድይ ነው። ያዕቆብ በፍኖተ ሎዛ እንዳየው መሰላል ዘፍጥረት 28:12 ከምድር እስከ ሰማይ የሚደርስ መወጣጫ ነው። ጸሎት የቃላት ማነብነብ ብቻ ሳይሆን የውስጣዊ ሐሳብ ከእግዚአብሔር ጋር የሚመሰርተው ጽኑ ግንኙነት ነው። ለጸሎት በተነሳህበት ጊዜ ሁሉ በእግዚአብሔር ፊት እንደ ቆምክ አስብ። በፊቱ የቆምሁት የሰራዊት ጌታ እግዚአብሔር አንደኛ ነገሥት 17:1 እንዳለው ኤልያስ በፊቱ እንደ ቆምክ የምታስብበት እርግጠኛ ሐሳብ ከሌለህ ጸሎትህ ጸሎት አይደለም። ይህን የሚያስተውል ጸሎተኛ በእግዚአብሔር ፊት በቆመባት ሰዓት በሕሊናው የነበረው ሐሳብ ሁሉ እግዚአብሔርን ብቻ በማሰብ ስለሚተካ ሁሉን የተወና ሁለንተናው የእግዚአብሔር የሆነ ይሆናል። ጸሎት ከሁሉ የሚመነጭ የልብ መቃተት ስለሆነ ቃላት ብቻ ሊገልጹት አቅም የላቸውም። በተመሰጠ ልብ፣ በመንፈሳዊ ሐሳብ፣ በተሰቀለ ሕሊና ወደ አምላካችን የምንነጠቅበትና ከፈጣሪያችን ጋር የምንነጋገርበት ስለሆነ ጸሎት ከቃላት በላይ ነው። በዝምታ እያለን በሕሊናችን ልንመሰጥ እንችላለን። ጸሎት እግዚአብሔርን የናፈቀ ልብ ሲቃ ነውና ለእግዚአብሔር ያለን ፍቅር ይለካበታል። ሰውና እግዚአብሔርን ማገናኘት የሚችለው በዚህ አይነት ልብ ከልብ ፈንቅሎ የሚወጣ ጸሎት ስለሆነ ከዚህ መንፈሳዊ ኅብረት ውጭ ሆኖ የሚጮሁት ጩኸት ረብ የለሽ የቃላት ጋጋታ ነው። እግዚአብሔር አምላክህን የምትወድ የምታፈቅር ከሆነ ትጸልያለህ። ከጸለይክ ደግሞ ፍቅረ እግዚአብሔር በውስጥህ ያድጋል። እስኪ በዚሁ ፍቅር የተቀጣጠለና ልብ የሚነካውን የዳዊትን ጸሎት አስተውል። አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች። መዝሙር 62 ቁጥር 1። ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ እደርሳለሁ? የአምላክህንስ ፊት መቼ አያለሁ? መዝሙር 41 ቁጥር 1 እስከ 2።
በእውነት ዝናምን እንደምትናፍቅ ደረቅ መሬት እግዚአብሔርን መናፈቅና መጠማት ይህ አይደለም? ፍቅር የተለየው የቃላት ብቻ የሆነ ጸሎት ፍሬ ቢስ ስለሆነ ፍቅርን የማያውቁ ሰዎች ይጸልያሉ፣ ነገር ግን መጽናናት አይሰማቸውም። ደግሞም እግዚአብሔር የዚህ አይነት ሰዎችን ይህ ሕዝብ በአፉ ወደ እኔ ይቀርባል፣ ልቡ ግን ከእኔ የራቀ ነው ይላቸዋል። ኢሳይያስ 29 ቁጥር 13። ስለዚህ ወንድሜ ሆይ ጸሎትህ በፍቅር የተቀመመና የጣፈጠ ይሁን። ውሱን ፍጡር ሆነህ ሳለ ለማይወሰነው አምላክ ያለህን ናፍቆት የምትገልጽበት መንፈሳዊ መንገድ ስለሆነ ውሳጣዊት ነፍስህ ወደ መገኛዋና እረፍቷ የምትጠማው ጥማት ስለሆነ በተሰበረ መንፈስና በትሑት ልቡና ከጌታ ጋር ተነጋገር። እግዚአብሔር የሚቀበለው ጸሎት በንጹሕና በተሰበረ ልብ የሚቀርበውን ብቻ ነው። የኃጥአን መሥዋዕት በእግዚአብሔር ዘንድ አስጸያፊ ነው፣ የቅኖች ጸሎት ግን በእርሱ ዘንድ የተወደደ ነው። ምሳሌ 15:8። በከንቱ ለሚደግሙ ክፋት ለመላባቸው ሰዎች እግዚአብሔር እንዲህ ይላል፣ እጃችሁን ወደ እኔ ብትዘረጉ ዓይኔን ከእናንተ እሰውራለሁ፣ ልመናንም ብታበዙ አልሰማችሁም፣ እጆቻችሁ በደም ተሞልተዋልና። ኢሳይያስ 1:15። ስለዚህ ኃጢአት የከበደው የተጨነቀ ሰው ምን ማድረግ አለበት? መልሰኝ እኔም እመለሳለሁ ይበል። ኤርምያስ 31 ቁጥር 18። ጸሎት ኃጢአተኛን ወደ ንስሐ ወደ አምላኩ ረድኤት እንዲገባ የሚረዳ በር ነው። ማር ይስሐቅ ስለዚህ ነገር ሲናገር ከጸሎት በቀር ንስሐ መግቢያ በር አለ ብሎ የሚናገር ቢኖር እርሱ በሰይጣን የተታለለ ነው ይላል። ታዲያ ምን ትጠብቃለህ? የእግዚአብሔር ሰው ሆይ ጸልይ፣ በንስሐ ወደ ክርስቶስ ቅረብ፣ እርሱ ያለ እኔ ምንም ልታደርጉ አትችሉም ብሏልና። ዮሐንስ 15:5። ጸሎት እግዚአብሔር እንዲያነጻን እንዲቀድሰን ልባችንን የምንከፍትበት ቁልፍ ነው። ይህም የእግዚአብሔርን ምሕረት ሽቶ በተሰቀለ ሕሊና በተከፈተ ልብ ጌታውን የለመነውንና የሚፈልገውን ተቀብሎ በደስታ ወደ ቤቱ የተመለሰውን የቀራጩን ጸሎት ያስታውሰናል። ሉቃስ 18:13። አንተም ዛሬ መጸለይ ያለብህ ጸሎት ይህ ነው። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ፣ እኔ መተላለፌን አውቃለሁና። መዝሙር 50 ቁጥር 2። ይህንን እያልክ ከልብህ የሚመነጭ እንባህን ብታፈስ አዲስ ልብ እሰጥሃለሁ፣ አዲስም መንፈስ በውስጥህ አኖራለሁ፣ የድንጋይንም ልብ ከሥጋህ አወጣለሁ የሚለውን የእግዚአብሔርን ቃል መስማት ትችላለህ። ጸሎት የአንደበትና የሐሳብን የነፍስን መሥዋዕት ማቅረቢያ ነው። ከእግዚአብሔር ጋር የተጣላ ሊያነጋግረው ስለማይችል ጸሎት ደግሞ የመታወቂያው መንገድ ነው። ተሰሚነት ያለው መልካም ጸሎት ለመጸለይ ከእግዚአብሔር ጋር የቅርብ ግንኙነት እንዲኖርህና ስለ እርሱም በቂ እውቀት ለመጨበጥ እንድትችል መጣር አለብህ። የማይጸልይ ሰው እግዚአብሔርን አላወቀውም። የሚጸልይ ግን ከእግዚአብሔር ጋር መታረቅ የፈለገና የቀደመው ክፉ ስራው እየታወሰው በትሕትና የተሰበረ ልብ ያለው ነው። ሰው ወደ ጤናማ ክርስቲያናዊ ሕይወት ምልክት ወደ ትሕትና ደረጃ መድረስ የሚችለው በጸሎት ነው። የጥሩ መንፈሳዊ ሕይወት ፍሬ ትሕትና ነውና ጸሎት ክፉ ሐሳብ ከውስጣችን የሚወገድበት መንገድ ነው። ከጨለማ ኃይላት ርቆ ወደ መንፈሳዊ ሕይወት መግባት የሚቻለው በጸሎት ነው። ጸሎት አጋንንት የሚፈሩትና የሚንቀጠቀጡበት መንፈሳዊ መሳሪያ ነው። ከወጥመዱ ያመለጠ ጸሎተኛን ዲያብሎስ ይፈራዋል። ይህ ሰው በጸሎቱ ኃይል እያገኘ ነው፣ በመንፈሳዊ ሕይወቱ እየጠነከረ ነው። ስለዚህ አሁን እኔን ሊዋጋኝ ይነሳል እያለ ይርዳል፣ ይንቀጠቀጣል። ከእግዚአብሔር ጋር በጸሎት የሚፈጠረውንም ጥልቅ ግንኙነት እርሱ አስቀድሞ ያጣው ነውና ይቀናበታል፣ ይመቀኘዋል።
ስለዚህ ዲያብሎስ በሚችለው አቅም ሁሉ ጸሎትህን ለማስተው ይጥራል። ጊዜ እንደሌለህ፣ እንደተጣበብክ፣ እንደደከመህና እረፍት እንደሚያስፈልግህ እያሳሰበ ጸሎትህን ለማስቆም ይታገላል። በጸሎትህ የምትታመን የምትተጋ ብትሆንበትም ከመንገድህ ለማሳት ሐሳብን ለመበተን ሰይጣን የማይፈነቅለው ድንጋይ የለም። የእግዚአብሔር ሰው ሆይ፣ ምንም ውጊያው ፈታኝ ቢሆንብህ በሙሉ ሐሳብህ በፍጹም ልብህ በጸሎትህ በርታ፣ ጽና። ሐዋርያው እንዳለው ዲያብሎስን ተቃውሙት ከእናንተም ይሸሻል። ያዕቆብ 4:7። ራሱ ጠላትህ እንደተናገረው ጸሎት የማይቋቋመው የማይችለው ኃይለኛ መሳሪያ ስለሆነ ሙሉ ትግሉ ሊያስቆምህ ነውና በፍጹም መንገድ አትስጠው፣ ተዋጋበት እንጂ ትጥቅህን አትፍታው። የቱንም ያህል ቢፈታተንህ የመንፈሳዊ ትግልህን ቁርጠኝነት አይቶ አፍሮ እንዲተውህ ጸልይ ጸልይ። እግዚአብሔር በጸጋ አይለይህም። በጸሎትህ ውስጥ የውሳጣዊት ነፍስህን ጉድለት እግዚአብሔር እንዲመላልህ ክፍት አድርግለት። የምትለምነውንም ያጣኸውንም ለማግኘት ብቻ ሳይሆን እንደ ዳዊት አቤቱ ፊትህን እሻለሁ፣ ልቤ አንተን አለ፣ ፊትህን ከኔ አትሰውር እያልክ ይሁን። መዝሙር 26 ቁጥር 8 እስከ 9። እግዚአብሔር ፍጹም ምሉ ካደረጋት በቀር ነፍስህ ባዶ እንደምትሆን እርግጠኛ ሁን። በዓለም ካለው ነገር ሁሉ ነፍስ የእግዚአብሔርን ፍቅር ትሻዋለች። የነፍስን ጥማት ያለ ፈጣሪዋ ማርካት የሚችል የለም። ዮሐንስ 4:13። ጌታዬ ሆይ፣ ውስጤን የሚረዳኝ እንዳንተ ያለ ማንም አላገኝም። ከአንተ ጋር ስሆን ብቻ ደህንነት ስለሚሰማኝ ለአንተ ለአምላኬ ልቤን ከፍቼ ምስጢሬን ያዋይሃለሁ። ቃልህን የምሰማ ነገር ግን የማላስተውል ደካማ ነኝና ናፍቆቴን ቢገልጽልኝ እንባዬን በፊትህ አፈሰዋለሁ። ልቤን ከሚያጸናውና በኃይሉ ከሚደግፈኝ ጋር እንደሆንኩ አውቃለሁና ካንተ ጋር ስሆን ብቸኝነት አይሰማኝም። ያለ አንተ ግን ባዶነቴ ያስጨንቀኛል። ከእኔ ጋር የሆንክ አማኑኤል አምላኬ ሆይ፣ ነፍሴ ከዓለምና በዓለም ካሉት ከቁሳዊ ነገሮች ይልቅ የአንተን ሁሉን ቻይነት ትናፍቃለች። ውስጤ የማትወሰን አንተን ተጠምቷል። ውስጤ የማትወሰን አንተን ተጠምቷል። ከአንተም በቀር ይህንን የሚረዳልኝ ከቶ የለም እያልክ ጸልይ። ይህ አይነት ጸሎት ጥያቄ ብቻ ሳይሆን በደረጃው ከፍ ያለና በእግዚአብሔር ፍቅር ያደገ ነው። ጸሎት እግዚአብሔር ለሰዎች ከሚያደርግላቸው ጥንቃቄ፣ ከጠባቂነቱ፣ ከወዳጅነቱ፣ ከቸርነቱ የተነሳ ለሰዎች ከሚሰጣቸው ነገር ሁሉ በመነሳት ለአምላክ ምስጋና የሚቀርብበት መንገድም ይሆናል። ስለዚህ ለአንተም እንደ ሱራፌል ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያልህ ልዕልናውን፣ ክብሩን፣ ገናንነቱን የምትናገርበትና የምትመሰክርበት መንገድ ነው። ኢሳይያስ 6 ቁጥር 3። እንደ ቅዱሳን አበው ያንተም ጸሎት ከእግዚአብሔር ባህሪ እየተስማማ ይሁን። ታላቁ አባት ቅዱስ ባስልዮስ ጸሎታችሁን በጥያቄ አትጀምሩ እንዳለው የእግዚአብሔርን እጹብ ድንቅ ባህሪያት አውቀህ በተመስጦ የምትጸልይና የምትጠቀም ሁን። ጸሎትን ቅዱሳን አባቶቻችን ጣዕመ መንግሥተ ሰማያት እንደሚሏት አንተም መጸለይን በእግዚአብሔር ኅብረት ደስ እንደምትሰኝበት ልዩ ነገር ቁጠረው። በእርግጥም ከእግዚአብሔር ጋር መሆን ደስታ ነው። በአባቱ እቅፍ እንዳለና መታቀፉ ብቻ ከምንም በላይ እንደሚመርጥ ሌላ ምንም ነገር እንደማይጠይቅ ሕፃን ምንም የመጠየቅ ቃል ካንደበትህ ባይወጣም በሕሊናህ ምንም ሐሳብ ባይኖርህም ስትጸልይ በእግዚአብሔር ቸርነት እቅፍ ውስጥ ነህና እንዲሁ ደስ ይበልህ። በመንግሥተ ሰማያት ስለሚሆነው ሕይወታችን የምንጠይቀው ምንድን ነው? ምንም የምንጠይቀው ነገር የለም። ምክንያቱም በዚያ የምናጣው ነገር የለምና። ስለዚህ ቅዱስ ዳዊት እንዳለው በጣዕሟ በጸሎት ደስ ይለናል። እግዚአብሔር ቸር እንደሆነ ቅመሱ እዩም፣ መዝሙር 33 ቁጥር 8። በጸሎት በላይ በሰማያት የሚጠብቅህን አስደሳች ሕይወት ዛሬ በምድር እያጣጣምከው ነው። ስለዚህ ነው ጸሎት ምስጋና የመላእክት ምግብ ነው የተባለው። እንደዚሁ በምድር ላሉ ቅዱሳንም መንፈሳዊ ምግባቸው ነው። ለገዳማውያን አባቶች ለባሕታውያንም ስንቃቸው ነው። በእግዚአብሔር ኅብረት ከፍቅሩ ጋር ለመንፈሳዊ ደስታቸው ይመገቡታል። ይህ ደግሞ ለምድራውያኑ መላእክት ለቅዱሳን ከምንም በላይ የሚመርጡት ጸጋቸው ነው። መዝሙር 72 ቁጥር 28። በትሕትናው ከእርሱ ጋር እንነጋገር ዘንድ ፈቅዶ ይህንን መንፈሳዊ መንገድ ጸሎትን የሰጠን መልካሙ ጌታችን በእውነት ቡሩክ ቅዱስ ነው። እኛን ልጆቹን በኃጢአታችን ሳይጸየፈን ሊሰማን መቻሉ የትሕትናውን ጥልቀት ሊመጥን የሚችል እንደሌለ ያስረዳናል። በእውነት እኛ ማነን? ወደ እርሱ ለመቅረብና በፊቱ ቆመን ለመነጋገር እኛ እንደ ትቢያ እንደ አመድ አይደለንምን? በደለኞች ሆነን ሳለ በፊቱ እንደሚቆሙት ስሙን እንደሚያመሰግኑት መላእክት ሆነን እንጸልያለን። ይህም ከእርሱ ጋር የመሆን ዕድል ነውና ለእኛ ቅድስና ነው። በእውነት ይህ የፈጣሪ ፍጥረታቱን ይህንን በመሰለ ቅርብ ግንኙነት እንዲናገሩና እንዲሰማቸው የፈቀደበት የማይነገር ቸርነቱ ነው። ስለዚህ ለጸሎት ጊዜ የለኝም ማለት እጅግ አጸያፊና ዘግናኝ ኃጢአት ነው። አንድ አገልጋይ ባሪያ ጌታዬን የማነጋገሪያ ጊዜ የለኝም ቢል እንዴት ያለ ድፍረት ይሆን? አንድ አገልጋይ አንድ ባሪያ ጌታዬን የማነጋግርበት ጊዜ የለኝም ቢል እንዴት ያለ ድፍረት ይሆን? ፍጡሩስ ከፈጣሪው ጋር ለመነጋገር ጊዜ የለኝም ቢል ምን ይደንቅ? ዋጋ ቢስ ለሆኑ በርካታ ነገሮች ጊዜ ታገኛለህ። ምንም ረብ ለሌላቸው ንትርኮች ከበቂ በላይ ጊዜ አለህ። ምን ነው ታዲያ ከእግዚአብሔር ጋር መነጋገርህን እንደ ጊዜ ማባከን ቆጠርኸው? ነቢዩ ቅዱስ ዳዊት ከታላቅ ቤተሰብ ጋር ሕዝብን አገርን የሚመራ የሚያስተዳድር፣ የሚፈርድ መሪ፣ መስፍን፣ ፈራጅ ንጉሥ ነበር። ይሁን እንጂ ዳዊትን የምንሰማው እንዲህ ሲል ነው። ስለ ጽድቅ ፍርድ 7 ጊዜ በቀን አመሰግንሃለሁ። መዝሙር 118 ቁጥር 164። በማታና በጠዋት በቀትርም እናገራለሁ። መዝሙር 54 ቁጥር 17። ከዚህ የምትረዳው ችግሩ የጊዜ ሳይሆን የፍላጎት እንደሆነ ነው። የመጸለይ ፍላጎት ያለው ጊዜ ስለማግኘቱ ምንም ጥርጥር የለውም። ጸሎት ሳትሰጥ የምትቀበልበት ልዩ በረከትህ እንደሆነ ማወቅ አለብህ። በመጸለይህ ለእግዚአብሔር ጊዜ እንደሰጠህ ስታስብ ይሆን? እውነት ጸሎትህ ለእግዚአብሔር የሚያስፈልገው ነው? በጸሎትህ የምትከብር ጥንካሬን፣ እርዳታን፣ በረከትን የምታገኝ አንተው አይደለህምን? በጸሎትህ መንፈሳዊ ደስታን፣ የችግርን መፍትሄ የምታገኝ አንተው አይደለህምን? አንተው ነህ። ጸሎት የምትመካበት ያለ እርሱ መኖር የማትችል እንደሆንክ የምታረጋግጥበት ነውና ስለ ጸሎት የምታስበውን ሐሳብ ሁሉ ዛሬውኑ መቀየር ይኖርብሃል። ይህንን አረጋግጥና ጸሎትህን እንደ መንፈሳዊ መንገድ ተቀብለህ እምነትህን ጣልበት። አንተ የምትጸልየው ጸሎት እንደ መልካም መዓዛ በወርቁ ጽና ወደ እግዚአብሔር ፊት ያርጋል። ደግሞ መላእክት እስከሚደነቁ ድረስ አብዝቶ የሚጸልይ ምንም የሚያደርግለትም አለ። አብዝቶ የሚጸልይ ምንም የማያርግለትም አለ። ራእይ 5:8። እነዚህን ነገሮች ለመለየትና ተሰሚ ለመሆን ደግሞ የሚከተሉትን አብረን እንመልከት። ይቆየን።